ይቅርታዬን ስለተቀበልሽ አመሰግናለሁ።
በስተመጨረሻም ነገሮቹ በረድ ብለው ወረድ ወረድ ብለው በዚህ መልኩ ተቃቅፈው በይቅርታ ተመልሰዋል። እንደሚታወቀው በጣም በጣም ረዥም ጊዜ አብርሽ፣ ሩታ፣ ዳኒ፣ ጽጌ እጅግ በጣም አሰልችና ከባድ ፈተና አሳልፈዋል። ወይም ደግሞ ከባድ መበጣበጥ፣ መጣላት፣ መጨቃጨቅ፣ መከራከር ምን አለፋችሁ ሚዲያውን ሙሉ በሙሉ ተቆጣጥረውት ነበር። ዛሬ ላይ እንግዲህ እንደምታዩቸው በእርቅ ፈትተውታል። በእርግጥ ለመታረቅ የሞከሩት ወይም ደግሞ ችግሮቹን ለመፍታት የሞከረው ትናንት ነበር ዳኒ። ነገር ግን ጽጌ እሳት ለብሳ እሳት ጎርሳ ስለነበር ማንም ሊጠጋት ወይም ደግሞ ሊያወራት ወይም ደግሞ በሀሳባቸው እንድትስማማ ለማድረግ አልቻሉም ነበር። በጣም ተቆጥታ ነበር። ዳኒን ገፍትራ አብርሽን ተሳድባ ነበር የሄደችው። ከሩታ ጋም ያልሆነ ቃላት ተወራውረው ነበር። በስተመጨረሻም ግን ተጸጽቻለሁ፣ ተመልካችንም እንዲሁም አብርሽን፣ ሩታን እንዲሁም ደግሞ ዳኒንም ይቅርታ መጠየቅ እፈልጋለሁ በማለት እንግዲህ እንደምታዩት ጽጌ ዛሬ ለስለስ ብላ የድሯን ጽጌ ሆና መጣለች። እውነት ነው፣ ከጸብና ከነገር እንዲሁም ከቁጣ ከእልህ ምንም የሚገኝ ነገር እንደሌለ ቆይቶም ቢሆን ዘገይቶም ቢሆን ገብቷታል። ዋናው መመለሷና ለይቅርታ መምጣቷ ነው። የይቅርታ ልብ ሲኖረን ከሰዎች ጋር ተስማምተን ተግባብተን ለመኖር ይጠቅመናል ብዬ አስባለሁኝ። እንደሚታወቀው እንግዲህ ዳኒም ዩቲዩብ አቆማለሁ ብሎ ነበረ። ጽጌም እባካችሁ ዳኒ ይህንን ዩቲዩብ ማቆም የለበትም፣ ምክንያቱም ከልጅነቴ ጀምሬ የማውቀው ወንድሜ ነው። ስለዚህ ዩቲዩብ በጣም መስራት እንደሚፈልግ አውቃለሁኝ። ሁሉም ነገር በእኔ ምክንያት ነው የተፈጠረው ነገር። ስለዚህ እባካችሁ ከዳኒ ጋር አስታርቁኝ በማለት እንግዲህ አብርሽንና ሩታን እየተማጸነቻቸው ትገኛለች። እውነት ለመናገር በዛሬው ቪዲዮ እኔ እጅግ እጅግ በጣም ትልቅ ትልቅ ደስታ ተሰምቶኛል። ይሄ ጊዜ በጣም ሩቅ ይሆናል፣ እንዳይጎዳዱ፣ እርስ በእርስ ጥሩ ያልሆነ ነገር እንዳይደራረጉ ወይም ደግሞ መጥፎ ሁኔታ ውስጥ እንዳይገቡ፣ መጥፎ ደረጃ ላይ እንዳይደርሱ ትልቅ ስጋት ነበረኝ። ሆኖም ግን እንግዲህ አብርሽም እጅግ እጅግ በጣም ቀና አስተሳሰብ ያለው፣ ቀና ልብ ያለው አስተዋይ ልጅ ነው። እሱም ብቻ ሳይሆን ሩታም እጅግ በጣም ከሰው ማትደርስ ጥሩ ልብ ያላት አዛኝ ሩህሩህ ልጅ ነች። ግን ደግሞ የጽጌና የዳኒ አመጣጥ በጣም የሚያስጠላና በህይወታቸው በትዳራቸው ላይ ስለሆነ ይህንን ነገር አይታ ማለፍ አልቻለችም። እንግዲህ ሩታ ያልነበረችውን ሩታ ሌላ ሩታ አድርገዋት ነበር። በጣም እንድትቆጣ እንድትደባደብ ሁሉ እስከ ማድረግ ደርሰዋል። ያ የሆነበት ምክንያት በፍቅሯ፣ በትዳሯ፣ በህይወቷ ስለመጡባት ነው። አብርሽ እንግዲህ እንደሚታወቀው ከሩታ ጋር ከባድ ከባድ ችግር ውስጥ ነበሩ። እንዲሁም ተለያይተውም አይተውታል። ይሄ ከባዱና መጥፎ ጊዜያቶች ነው። ሩታም እንደተናገረችው ከካሜራ ጀርባም ብዙ ብዙ ያልተነገሩ ያልወጡ ብዙ የሚያጣሉንና ያላስማሙን ነገሮች ነበሩ። አብርሽና እኔ በጣም ከባድ ሁኔታ ላይ ነበርን። ያ የሆነበት ምክንያት እንዲሁ ሚያዝ የሚጨበጥ በሌለው ምክንያት በአብርሽ በዳኒና በጽጌ ምክንያት ነው ይሄ ሁሉ የደረሰብን። ስለዚህ ከባድ ጥፋት ነው ያጠፋሽው፣ በህይወታችን ላይ ብዙ ነገሮችን አድርሰሻል፣ ብዙ ነገር በድለሽኛል በማለት እንግዲህ ለጽጌ ነግራታለች። ጽጌም አውቃለሁ ያደረግኳቸው ነገራቶች በጊዜው በሰዓቱ በወቅቱ እኔ ይሄ ትክክል ይሆናል ብዬ አስቤ የሰራሁትና የለቀኩት ቪዲዮ ነው። ግን አሁን ላይ ቆም ብዬ ሳስብ ቤተሰቦችም ወዴት እየሄድሽ ነው? ምን እያደረግሽ ነው? እንዲሁም የሚዲያ ተከታታዮችም እጅግ በጣም በጣም ወቀሳ ሲያቀርቡብኝና እኔ ያልታየኝ ጥፋት ለሁሉም ሰው ሲታየው ነበር። ስለዚህ ብዘገይም አሁንም ለይቅርታ ለሰላም ስለመጣሁኝ ሩታ እባክሽ ይቅርታ አድርጊልኝ በማለት እንግዲህ ለምናታለች። ነገር ግን ሩታ ይሄንን ነገር አላመነችበትም ነበር። መጀመሪያ አብርሽን ነበር ያስረዳችው በስልክ። ከረዥም የስልክ ማውራት በኋላ እንግዲህ እሱም አምኖበት ሩታንም ይዟት መጥቶ ነበር። ነገር ግን ግቢ ውስጥ ከገባች በኋላ ጽጌን በፊት ለፊት ወይም ደግሞ አጠገቧ ለመቆምና ከእሷ ጋር ለማውራት ምንም አይነት ፍላጎት አልነበራትም። ስለዚህ እኔ እዚህ መቀመጥ እፈልጋለሁ፣ አንተ መሄድ ትችላለህ በማለት አብርሽ ጽጌ ጋር እንዲሄድ አድርገዋለች። በስተመጨረሻም ጽጌ በስልክ ደውላላት እኔ ለእግዚአብሔርን ለሰላም ነው የፈለግኩሽ፣ ለእርቅ ነው የፈለግኩሽ፣ ስለዚህ አትሸሽኝ እባክሽ ነይ በማለት ጠራቻት። በስተመጨረሻም እንግዲህ አምናና ተቀብላ ሩታ መጣ። በዚህ መልኩ እንግዲህ ይቅርታዋን ተቀብላታለች።
በዚሁ አጋጣሚ በተያያዘ ዜና ደግሞ የዳኒ አብርሽ እንዲሁም የጽጌና የሩታ አድናቂዎች ለየብቻ group ፈጥረው ብዙ ነገሮችን ሲያወሩ ብዙ ነገሮችን ሲነጋገሩ ነበር። በዛ መሀልም እጅግ እጅግ በጣም ከባድ ጸብ እንደተፈጠረና አንዳቸው ለሌላኛቸው ትልቅና ከባድ ጥላቻ እንዳሳደረባቸው እየተናገሩ ነበር። ትናንትና በደረሰን መረጃ ግን ማታ ሆኖ ብዙዎቹ ቲክቶክ ላይ በመሰባሰብ ከዚህ በኋላ እኔ የማንም group ደጋፊ አይደለሁም፣ እኔ ሁሉንም ሰው ነው የማደንቀው፣ ሁሉንም ሰው ነው የምከተለው፣ እንትና እጠላለው እንትናን እወዳለው ማለት አልፈልግም ከዚህ በኋላ በማለት እንግዲህ ወደ ራሳቸው እየተመለሱ እርስ በእርስ እየተግባቡ እንዲሁም እነሱም እየታረቁ እየተስማሙ ይገኛሉ። የሚሻለውም ይሄ ነው ብለን እናምናለን። ምክንያቱም አብርሽና ሩታ እንዲሁም ደግሞ ዳኒና ጽጌ group ፈጥረው እየተጣሉ እየተጨቃጨቁ ብዙ ነገሮችን እየተሰዳደቡ ጭራሽ እስከ መመታታትም ደርሰው ነበር። ነገር ግን እነሱ ይኸው ፊት ለፊት እጅ ለእጅ ተጨባብጠው ሰላም አውርደው በሰላማዊ መንገድ ህይወታቸውን እየቀጠሉ ይገኛሉ። እናንተ ግን እዛ በጭንቀት ብዙ ስራዎችን ስትሰሩ ውላችሁ ድክም ብሏችሁ አረፍ በምትሉበት time ገብታችሁ ጽጌ እንደዚህ ናት፣ ሩታ እንደዚህ ናት፣ አብርሽ እንደዚህ ነው፣ ዳኒ እንደዚህ ነው እያላችሁ group ፈጥራችሁ እርስ በእርስ የምትጣሉ የምትጨቃጨቁ፣ እንዲሁም ጊዜያችሁን ያለ አግባብ የምታባክኑ ብዙ እህቶች አላችሁ። ስለዚህ ለማንም ሰው ጥላቻ ሊኖርባችሁ አይገባም። የሚዲያ ሰው ቢጣላ እርስ በራሱ ተመልሶ መታረቁ፣ መስማማቱ፣ አብሮ መስራቱ አይቀርምና ራሳችሁን ጠብቃችሁ ለራሳችሁ ጊዜና ቦታ ሰጣችሁ መኖርና መቀጠል ይሻላል ብዬ ነው የማስበው። እናንተ እንደ ቤተሰብ ተያይታችሁ ይሄ ስብስባችሁ በጣም የሚያስቀናና ደስ የሚል ነገር ነው። ስለዚህ እርስ በእርስ አትጣሉ፣ አትጨቃጨቁ። ማንም የፈለገውን የመረጠውን ሰው የመከተል የማድነቅ፣ የመውደድ መብት አለው። ግን ደግሞ ሩታን ለመውደድ ጽጌን መጥላት አይጠበቅባችሁም። ወይም ደግሞ ጽጌን ለመውደድ ሩታን መጥላት አይጠበቅባችሁም። በቃ እርስ በእርስ ሁላቸውም ይቅርታ ተባብለው ህይወታቸውን ቀጥለዋል። እናንተም የራሳችሁን ህይወት ብትቀጥሉና የራሳችሁን ኑሮ ብትኖሩ የተሻለ ነው ብዬ መልእክቴን አስተላልፋለሁ። በነገራችን ላይ ጽጌ ተመልካችንም ይቅርታ ጠይቃለች። እኔ ጽጌ እንደዚህ መጥፎ ሰው እንደነበረች አላውቅም ነበር። በነገራችን ላይ አሁን በእነ አብርሽና በሩታ ህይወት ውስጥ ገብታ ያደረገችውን ነገር ሳይ ከባድ ከባድ እጅግ በጣም ደስ የማይል ነገር ስለ እሷ የሚሰማኝ መጥፎ ነገር ነበር። በስተመጨረሻ ግን ወደ ራሷ ተመልሳ ይቅርታ በመጠየቋ አክብሬያታለሁ። ከዚህ በኋላም በራሳቸው ስራ እንደሚመጡም ተስፋ አድርጋለሁ። እንግዲህ አብርሽም ዳኒን ፍለጋ ሄዷል። ተስማምተው አራቱም አንድ ላይ ይቅር ተባብለው በየራሳቸው ኑሮ በየራሳቸው ህይወት ቢቀጥሉ የየራሳቸውን ህይወት ቢመሩ የተሻለ ነው ብዬ ነው ማስበው። እነሱም ብቻ ሳይሆን አኗርና ፊዮናም አሉ። እነሱንም አምጥታችሁ አንድ ላይ እንደጀመራችሁ ጸቡን አንድ ላይ ይቅር ተባብላችሁ ሁላችሁም ችግሮቻችሁን ፈትታችሁ እዚሁ ላይ ሁሉም ነገር ቢቋጭና እዚሁ ላይ ቢቀር የተሻለ ነው የሚል ሀሳብ አለኝ። እስኪ ውድ የቻናላችን ቤተሰቦች የአብርሽም የሩታም እንዲሁም ደግሞ የዳኒም የጽጌም ተከታታዮች ትኖራላችሁ። ይህንን ቪዲዮ ከፍታችሁ የምታዩ በዛሬው ቪዲዮ ምን ተሰማችሁ? እኔ በግል ብትጠይቁኝ በጣም የማደንቃቸው የምከተላቸው ሁሌም ሁሌም የማያቸው ግሬስ family ዎችን ነው፣ አብርሽና ሩታን ነው። ነገር ግን ዛሬ ላይ የተፈጠረው ነገር ዳኒና ሩታ እንዲሁም ጽጌና አብርሽ ወይም አራቱ ሰላም በመፍጠራቸው በጣም በጣም ደስ ብሎኛል። አሁን የሚቀረው የጽጌና የዳኒ ነገር ነው። ስለዚህ እሱንም አብርሽ በተስተካከለ ሁኔታ አስተካክሎ አስታርቋቸው እንደሚመጡ ተስፋ አደርጋለሁኝ። እንግዲህ አንዱ እሳት ሲሆን አንዱ ውሃ ካልሆነ ከባድ ነው ህይወት፣ እውነት ለመናገር ማለት ነው። ለምን አንደኛው እልህኛ ሆኖ አንደኛው ነገር አብራጅ ካልሆነ ሁሉም አቀጣጣይ ተቀጣጣይ ከሆነ በቃ ሀገር ቡም ብሎ ነው የሚፈነዳውና እንግዲህ ጽጌ እንኳን ወደ ራስሽ ተመለሽ። በጣም ነው ደስ ያለኝ። እኔ ጭንቀት አልወድም። በቃ እኔ ጭቅጭቅ፣ ጸብ፣ እንዴ ጭራሽ መደባደብ ጀመሩ ማለት እናንተ ትልልቅ ሰዎች ናችሁ፣ የተማራችሁ ናችሁ፣ ፊደል የቆጠራችሁ ናችሁ። በዚህ ልክ ወርዳችሁ ለተመልካች የማይመጥን ነገር ስታደርጉ እኛውን ከእናንተ አሁን እየተደባደባችሁ ቪዲዮ ለቃችሁልን ምን እንማራለን? ስለዚህ ሚዲያውን በደንብ እየተጠቀማችሁበት ነው፣ በደንብ እያገኛችሁበት ነው፣ በደንብ subscribe ኣችሁ እያደገ ነው። ስለዚህ ለሰው ጠቃሚና አስተማሪ የሆነ ነገር ልቀቁበት፣ ወይም ደግሞ እናንተ በግላችሁ የሚያዝናና ነገር ልቀቁ እንጂ ከአንደኛው ህይወት እየገባችሁ እየበጠበጣችሁ እዛ እየሮጣችሁ እዚህ እየተጣላችሁ እንደዛ ምናምን ደስ አይልም። በስተመጨረሻ ግን ጽጌና ሩታ እንደዚህ በመተቃቀፋቸው በመታረቃቸው በጣም በጣም ደስ ብሎኛል። የዛሬውን ተመስገን ብለዋል፣ የነገውን ደግሞ ፈጣሪ ያውቃል ብለዋል። ስለዚህ መጨረሻውን ያሳምርላችሁ። ነገ ደግሞ በዳኒና ጽጌ መሀል ያለውን ነገር ፈትተው እንግዲህ ሰላም አውርደው እንደሚመጡ አልጠራጠርም። የዛሬው ግን ደስ ብሎኛል። እንኳን ደስ ያላችሁ። ሰላም የምትፈልጉ የምር መጣላት፣ መጨቃጨቅ ምናምን የሚፈልግ ሰይጣን ብቻ ነው። ሰው እንዲደባደብ፣ እንዲጣላ፣ እንዲደማማ፣ እልህ ጥላቻ እንዲኖርበት የሚያደርግ ሰይጣን ብቻ ነው። ሰው የሰው ልጅ የሰውን ደስታ ነው የሚፈልገው የሚመኘው ብዬ ነው የማስበው። ስለዚህ በጣም ደስ ብሎኛል። ጽጌ እንኳን ወደ ራስሽ ተመለሽ። ዳኒ ማይክፋ፣ አይዞ፣ ራስን አረጋጋ፣ ወደ ራስ ተመለስ፣ በራስ ስራዎች መምጣት ትችላለህ። ጎበዝ ነህ፣ አቅም አለ። ስለዚህ ይህንን ነው የምመክርህ። አብርሽም በጣም የዋህ፣ በጣም ጥሩ ልብ፣ በጣም ደግ አሳቢ፣ አርቆ አሳቢ፣ የዋህ ምርጥ ሰው ነህ። ፈጣሪ ይህንን ልቦና አይቀይረው። ሩታም በጣም ትሁት፣ በጣም አዛኝ፣ ጥሩ ልብ ያላት ሴት ነች እና ባልና ሚስት ከአንድ ወንዝ ይቀዳል አይደለም የሚባለው? ልክ አብርሽና ሩታ ናቸውና ብቻ ያው ለሁሉም ነገር ለጥሩም ለመጥፎም ለሁሉም ነገር ይቅርታ ተባብላችሁ እንደ አዲስ ህይወትን መኖራችሁ ጥሩ ነው ብዬ ነው የማስበው። እንግዲህ አብርሽና ሩታም ሰርጋችሁን በቅርቡ እየጠበቅን ያለ ነው በጉጉት። እንኳን ሰላም ወረደ። እንደውም አንደኛ ሚዜሽ ጽጌ ነው መሆን ያለባት። ግን እኔ እውነት ለመናገር እውነቱን ንገሪኝ ካላችሁ ከዚህ በኋላ ቢታረቁም ግን በቃ አብርሽና ሩታ እንደ ዱሯቸው የራሳቸውን ስራ ቢሰሩ፣ ዳኒና ጽጌም እንደ ዱሯቸው የራሳቸውን ስራ ባይነካኩ ባይደራረሱ ምናምን ደስ ይለኛል። የማይሆን ነገር ነው። አሁን ብዙ ነገር አሳልፈዋል። እስከ መመታታት፣ እስከ መሰዳደብ፣ እስከ ብዙ ነገር እስከ መደራረግ፣ እስከ መባባል ተደራርሰዋል አይደለ? ስለዚህ ያ ነገር ደግሞ የሆነ ሰዓት ላይ ፈንቅሎ መውጣቱ አይቀርም። የሆነ በውስጣቸው የያዙት ነገር ሊኖር በሩቅ ይሻላል የሚለው ነገር አይመቻ አይሻልም? እንደዛ ነው የማስበው እኔ። ብቻ እንኳን ሰላም ወረደ። Yes፣ ይህን ነበር የምንፈልገው። በቃ እዚሁ ላይ ተፈጸመ። የነገው የጽጌና የዳኒ እርቅ ይቀጥላል። በአሁኑ ግን የሩታና የጽጌን ሰላም መሆን ደስ ብሎኛል። አብርሽም ደስ ብሎታል። ይመቻችሁ። በቃ እንጠብቃለን። በራሳችሁ ስራዎች፣ በአዳዲስ ነገሮች፣ በአስተማሪ ነገሮች እንደዚህ የተጣላችሁ፣ እየተጨቃጨቃችሁ፣ እየተሳደባችሁ ካሜራ ላይ ጭራሽ የማይቀረጽ ዩቲዩብ ላይ ጭራሽ የማይለቀቅ ነገር ነበር ስትለቁ የነበራችሁት ባለማወቅ ነው። ይሄ እንግዲህ ሰው ወይ ከሌሎች ሰዎች ስህተት ይማራል ወይ ከራሱ ስህተት ይማራል። የሆነ ስህተት ሰርቶ ተምሮበት ያልፋል። ይሄ ነው መልሳችን። ለማንኛውም ሰላም አምሹልኝ። Bye bye።